ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል ሰላም መጣችሁ። ናፍቆት ነኝ። ዛሬ ምን እንደሆነ ታውቃላችሁ? ሌላ ቪዲዮ ሰርቼ ነበር እና ቆራርጬ ኦንላይን ላድርገው ፈልጌ ሳየው ትንሽ ደረቴ ምናምን በጣም ተከፋፍቶ ነበር እና አቀማመጤ ትክክል ስላልነበረ እና የለበስኩት ልብስ ትንሽ ያ ከለጥለጥ ያለ ስለነበረ አልተስማማኝም። ስለዚህ እሱን እኔ ያለሁበትን ቦታዎች ሙሉ ላወጣቸው ፈልጌያለሁ። እውነቱን ነው የምነግራችሁ፣ ምክንያቱም በኋላ ስታዩት ፊልሙን የተለያየ ልብስ ለብሼ እንደሆነ ታዩታላችሁ፣ ወይም ደግሞ የተለያየ ቀን እንደሆነ ያስታውቃል። እና ምንድን ነው መሰላችሁ፣ እኔ በጣም በጣም ጌጣጌጥ እንደምወድ ታውቃላችሁ፣ ወይም ደግሞ ይታያል ይመስለኛል። ብዙ ጆሮ ጌጦች እና ብዙ የአንገት ምናምን አለኝ እና እገዛለሁ። ያው እና ደግሞ ግን ከምንም በላይ ችግሬም እንደነበር ታውቃላችሁ፣ ማስቀመጫ ቦታ እና ዝም ብዬ ያገኘሁት ቦታ ነበር ማስቀምጠው፣ ወይም ደግሞ አንድ የኮስሞቲክስ ወይም Schminktisch ነበረኝ። እሱ መሳቢያው Schminke ኖቼን በሙሉ አውጥቼ ባኞ ቤት አደረኳቸውና እሱ ውስጥ ነበር ማደርገው። እሱንም አሳያቸዋለሁ፣ ታዩታላችሁ ቪዲዮ ላይ። እና ግን ረጅም ጊዜ አንድ ትክክለኛ ቆንጆ እና praktisch የሆነ በተለይ በቃ ጌጣጌጥ ብቻ አስቀምጬበት ዝም ለማለት ብቻ ሳይሆን ለሌላም ነገር መጠቀም የምችለውን አይነት እቃ እየፈለግኩኝ ነበር። ሳጥን ማለት ነው። እና ቆንጆ ጥሩ ዋጋ ያለው፣ በጣም ይቅርታ፣ በጣም ርካሽ መሆን የለበትም፣ በጣም ውድ መሆን የለበትም። ያ ለማንኛውም እንደሱ ብዬ እቃ ስፈልግ ነበረ እላችኋለሁ። ቁም ሳጥን ወይም ደግሞ ጌጥ ማስቀመጫ ሳጥን። ያ በመጨረሻ ብዙ ቦታ ፈልጌ ፈልጌ አንድ አማዞን ላይ ያገኘሁኝ። በጣም ነው የወደድኩት። ምንድነው ከፋፍቼ አይቼዋለሁ፣ ግን እቃውን አልከታተትኩበትም ነበር ጌጣጌጦቼ፣ ምክንያቱም ጊዜ አልነበረኝም ነበር። አሁን ግን ጨረስኩኝ። ጌጣጌጦቼን ሰብስቤ ከተትኩኝ። መነጽር ይቀረኛል። መነጽሮችና ሰዓቶች እነሱ ገና ልብስ ሳጥን ውስጥ ናቸው። በተረፈ ግን ሁሉንም ከትቼበታለሁ። ሳጥኑን በጣም ወድጄዋለሁ እና እናንተም እንደሱ እንደኔ አይነት ችግር ካለባችሁ artificial ም ቢሆን ግዴታ በጣም ውድ መሆን የለበትም። ወይም ደግሞ የ Modeschmuck ከስዋሮቭስኪ ወይ ከሆነ ቦታ የገዛናቸው እና የምንወዳቸው ለኛ ማስታወሻ የሆኑ ገባችሁ። ብዙ እኔ ትዝታ አለብኝ። ጌጥ በጣም ነው የምወደው። ከሜካፕ ይልቅ ጌጥ እወዳለሁ በነገራችን ላይ እና እንደሱ ነኝ። ጌጥ ሰበስባለሁ። ብዙ ደግሞ ትዝታ ያለብኝ ማስታወሻ የሆኑ ለእኔ ብዙ እቃዎች አሉኝ፣ ጌጣጌጦች አሉኝ እና እነሱን ሰብስቤ በአንድ ቦታ ቆንጆ ቦታ ማለት ነው። ጆሮ ጌጦች ምናምንም ተጨማደው ሲቀመጡ ጥሩ አይደለም። 3 ብር የሚሆን 1 ብር የሚሆን የከፈላችሁበት ግን በትክክል እቃ ሲቀመጥ ደስ ይላል። ሁለተኛ ደግሞ እንዳላችሁ እንዳለኝ ሁሉ አላውቅም ነበር ማለት በቃ የሆነ ቦታ ይወተፉና ብትፈልጉት ራሱ አታገኙትም። በጣም ሩቅ ቦታ ስለሆነ ማለት ነው፣ ወይ የሆነ ነገር ስር ስለሆነ እና ለማንኛውም ይሄ ሳጥን አሁን እሱን ችግሬን አቃሎልኛል። እቃዎችን በሙሉ በትክክል ከፊት ለፊት አያቸዋለሁ። ሁሉም ተደርድረው ነው ያሉት እና ክፍት ሳረግ ምን እንደምፈልግ አውቃለሁ እና አንስቼ ወስዳለሁ። ሁለተኛ ደግሞ ከፊት ለፊቱ መስታወት አለው፣ በጣም የሚያምር ትልቅ መስታወት እና መስታወቱ ሙሉ ሰውነቴን ያሳየኛል እና ሌላ መስታወት አያስፈልገኝም። ሌላ ክፍል መሄድ የለብኝም። እሱ መኝታ ቤት የሆነ ቦታ ጥግ ላይ ካለ በሱ ሰውነቴን ማየት እችላለሁ፣ ራሴን ማየት እችላለሁ። ስለዚህ ቆንጆ በጣም ቆንጆ deal ነው። ሌላው ደግሞ ከጀርባው እንትን አለው፣ ደረጃ አለው ማስቀመጫ ሶስት አራት የሚሆን እሱ ጋር እቃ ማስቀመጥ ይቻላል፣ decoration ማስቀመጥ ይቻላል። ግን መስታወቱን ከፊት ለፊት ከሆነ የምንፈልገው ያው አዙረን አናስቀምጥም። ከኋላው ግን ቶሎ ቶሎ የምንፈልጋቸውን ነገሮች ሽቶ ወይም ደግሞ የቤት spray ምንም ይሁን ከኋላ ማስቀመጥ ይችላል። ወይም ለፀጉራችን ጌጣጌጦች አሁን tiara ዎች ምናምን እንደዚህ ወይ ደግሞ እንደዚህ የሚታሰሩ ሻሾች አሉኝ። እንደሱ አይነት ነገሮች እዛ መወተፍ እንችላለን። ወይ ደግሞ በእቃ አድርገን በስነ ስርዓት ደርድረን ማስቀመጥ ይችላል። ማበጠሪያዎች፣ ለማንኛውም በጣም ብዙ ነገር ለብዙ ነገር መሆን የሚችል እቃ ነው። ዝም ብሎ የጌጣጌጥ ማስቀመጫ ብቻ አይደለም ልላችሁ ነው። እና እናንተም አይታችሁ ራሳችሁ ፈርዳችሁ የምትወዱት ከሆነ በዛውም እንድታዩትና እንድትገዙት ነው። ከዛ ደግሞ ሌላው ልጆች ካላችሁ ቤት ውስጥ ወይ ደግሞ እንደዚህ ትንንሽ የዘመድም ልጅ እናንተ ጋር የሚመጣ ከሆነ እና እቃችሁን እየከፋፈቱ የሚነካኩባችሁ ከሆነ ትድናላችሁ። ምክንያቱም ቁልፍ አለው። እናንተ ራሳችሁ ቆልፋችሁ ዞር ማለት ትችላላችሁ እና ልጆቹም አይነኩትም። ያው የልጆቻችሁ የራሳችሁ ልጆችም ቢሆኑ ወይም ደግሞ ለእንግድነት የመጡት ልጆች። ስለዚህ እርግጠኛ ነኝ በጣም በጣም ትወዱታላችሁ። ለማንኛውም እዩት፣ ሳጥኑን ከስር አስቀምጥላችኋለሁ፣ ገብታችሁ መግዛት ትችላላችሁ። እና በዚህ ሳምንት 3 ቀን ውስጥ 10% አላቸው። ብዙ አይደለም ግን ቢሆንም የምትፈልጉ ከሆነ በጣም አሁን ብትገዙት 10%፣ ካልሆነ ግን እናንተ ራሳችሁ አስባችሁበት የሆነ ጊዜ ትዝ ካላችሁ የምትፈልጉ ከሆነ እዩት። እኔ በጣም በጣም ወድጄው ላሳያችሁ ስለፈለግኩ ነው። በተረፈ መልካም ቆይታ ከቪዲዮ ጋር። እንዳልኳችሁ ያኛውን የቀረጽኩት ትንሽ ቆየት ብሏል። ስለዚህ ሁለት የተለያየ መልክ እንዳይሆንባችሁ yeah። እና yeah፣ በተረፈ ይህን ይመስላል። ይህንን ይመስላል። ይህንን ይመስላል እና ፕላስተሩን ሁሉ አላጥኩትም እስካሳያችሁ ብዬ ማለት ነው። ይሄ ፕላስተር ነው ላዩ ላይ አለው። ከዛ ይሄ እንደዚህ ሲነሳ መስታወት ነው። መስታወት ቡቡ ቡቡ yeah፣ ይሄንን ይመስላል። እዚህ ጋር እንደዚህ ፕላስተር አለው። ከዛ መስታወት ነው እንደምታዩት። ሆድዬ baby ዬ ትልቅ የሆነች ነው። Yeah፣ ከዛ በኋላ ምንድን ነው መሰላችሁ እዚህ ጋር ይሄንን ራሴ ነኝ የገዛሁት፣ ማለት ራሴ ነኝ የቀየርኩት። የእነሱ ሌላ ነበር፣ የሆነ silver አሳያችኋለሁ። እና ደስ የሚለው እዚህ ጋር ቁልፍ አለው። ልጆች ካሏችሁ ምናምን ልጆቻችሁ እንዳይነኩባችሁ ከፈለጋችሁ ውስጥ ያለውን ነገር ቁልፍ አለው። ከዛ ይሄንን ይመስላል። ውስጡ በጣም የሚያምር ከፋይ ምንጣፍ አለው እና እዚህ ጋር የምታዩት በሙሉ ቀዳዳ ነው፣ ቀለበት ማስቀመጫ ማለት ነው። እኔ እንኳን ይሄን ያህል ቀለበት ብዙ የለኝም። ቀለበት ችግር ነው መግዛት እዚህ ሀገር፣ ምክንያቱም ለእኔ የሚሆን ቀለበት አላገኙም። የሰርጌን ቀለበት ራሱ በስነ ስርዓት በጣም ከትንሹ ሁሉ አሳንሰው ነው የሰሩልኝ፣ ምክንያቱም እጄ በጣም ቀጭን ነው። ሌላው ደግሞ እዚህ ጋር መስታወት አለው። መስታወቱ ይህንንም መላጥ ይቻላል፣ ወይም ደግሞ መላጥ አለብኝ በኋላ ላይ በሁለት እጄ ልጠዋለሁ ካሜራውን ሳስቀምጥ። ከዛ እዚህ ጋር እንደምታዩት ለጆሮ ጌጥ ለሀብል ማስቀመጫ ነው። ያው ሀብሎች እዚህ ጋር ማስቀመጥ መደርደር ይቻላል። እዚህ ጋር የፈለጋችሁትን ነገር ማስቀመጥ ይቻላል። እና አንድ ሁለት ሶስት አራት አምስት ደረጃ አለው እና እዚህ ላይ የተለያዩ ነገሮች ማስቀመጥ ይቻላል ማለት ነው። ከዛ ደግሞ እዚህ ጋር እንደዚህ ላስቲክ ምንድነው ፕላስቲክ አለው፣ ዚፕ አለው እና ዚፑም እዛ ውስጥም ብዙ ነገር ማስቀመጥ ይቻላል። ይሄ እንደምታዩት ጥቁሩ ምንጣፍ ነገር ነው፣ በጣም የሚለሰልስ ደስ የሚል ልክ የጌጣጌጥ ማስቀመጫ ወይም ደግሞ ጌጥ ስትገዙ ውስጡ ያለው አይነት ምንጣፍ ነው። ይህንን ይመስላል። በጣም ብዙ ቦታ አለው። እዚህ ጋር መነጽር ማስቀመጥ ይቻላል። Yeah፣ የተለያዩ ነገሮች እዚህ ጋርም እንደዛው መነጽር ማስቀመጥ ይቻላል። እና እነዚህን ጌጦች ደግሞ ችለታ ባለፈው Primark የሚባለው ሱቅ ሄጃ ነበር። እዛ ነው የገዟቸው። ሁለት ሁለት ኦይሮ ነው የሚሸጡት። ይህንን ይመሳስላሉ እና ጥፋት አይደለም ብዬ ይህን ይዤ መጣሁ። ለማንኛውም እዚህ ጋም ጆሮ ጌጥ ነው መሰለኝ መደርደር የሚቻለው። Yeah፣ ጆሮ ጌጦች እዚህ ጋር ይደረደራሉ እና በጣም በጣም ወድጄዋለሁ። ከምንም በላይ ለብዙ ነገር ይሆናል። አንደኛ፣ ሁለተኛ ደግሞ እንዳልኳችሁ ነው። ሌላው ደግሞ እንደዚህ ማሽከርከር ይቻላል ከስር ይህንን ይመስላል። ከዛ ከጀርባው እንደዚህ ደረጃ አለው። ጀርባውም ላይ ብዙ ነገር ማስቀመጥ ይቻላል። ለምሳሌ የማይቆሽሹ ነገሮች ወይም ደግሞ ከፈለገም ሰው ሜካፕ ማድረግ ይቻላል። ቶሎ ቶሎ በየቀኑ የምንጠቀማቸውን ነገሮች፣ ሶፍት የመሳሰሉትን ነገሮች ከኋላ እንደዚህ መደበቅ እንችላለን። እና እኔ የገዛሁት አማዞን ላይ ነው። እንጨት ነው፣ ነጭ ነው፣ ግን የሆነ ትንሽ ምን ይባላል ይሄ color? Yeah፣ ነጭ ነው፣ ግን በጣም ነጭ አይደለም። አሁን ለምሳሌ ይሄም ነጭ ነው። ይሄ አሁን በጣም ነጭ ነው። እሱ ግን ይሄ ግን እንደሱ አይደለም፣ እንደሱ ማለት ነው። እና ይሄንን ከዛራ ነው የገዛሁት እና ራሴን የገጠምኩበት። Yeah፣ እንደምታዩት በጣም አሪፍ ነገር ነው። ቀያይር አደራ አድርጌ እዚህ ውስጥ ነው ጌጣጌጦች ያሉ ያልኳችሁ፣ እዚህ ውስጥ ነው ያሉት። እና እኔ እንጃ ብዙ ያለኝ መሰለኝ። እንግዲህ ስደረድረው እናየዋለን ምን እንደሚመስል። Yeah፣ በተረፈ ይህንን ይመስላል። እዚህ ውስጥ ይህንን በጣም ነው የምወዳት። በተረፈ ይህን ይመስላል። እነዚህን አሁን ወስጄ መደርደር አለብኝ። ቦታ ሲይዛቸዋለሁ። በጣም ጌጦች የምወዳቸው በነገራችን ላይ ይሄ ነው የምላችሁ የለም። በቃ ደስ የማይለኝ ጌጥ የለም። አንዱ ይሄ ነው። ሌላኛው ደግሞ እዚህ ውስጥም አለኝ። ያ ደርድሬ ወይ ደግሞ እየደረደርኩ አብረን በኋላ እናየዋለን። እና ሳጥኑ ይሄን ይመስላል። እና አብረን እናንሳው። እና መስታወት አለው። ደስ የሚለውም እሱ ነው። እና እንደዚህ ቆማችሁ ሰልፊ ምናምን ማድረግ ይቻላል። ፎቶ መነሳት ይቻላል። ደግሞ አብሮት የሚመጣው ይሄ ነው። እና እችም አታስጠላም፣ ግን ትንሽ ትንሽ ናት። ሁለተኛ ደግሞ ያኛው በጣም ትንሽ ያምራል። ስለዚህ እሱኛውን ቀየርኩት እንጂ ይሄ ነው የበሩ መያዣ ማለት ነው። እና አብሮት አንድ እንደዚህ ብሎን መፍቻ ይመጣል። ከዛ በብሎን መፍቻው ሌላ የማያስፈልገን ማለት ነው። እቺ ትንሽ ነች፣ በሱ ነው ማለት ነው የሚሰራው። ምክንያቱም ከኋላ ያሉት ትንንሽ ናቸው ሚስማሮቹ፣ ለሱም ነው መሰለኝ። ያ በተረፈ ይህንን ይመስላል። በኋላ ደግሞ አስተካክየው ጨርሼው ምን እንደሚመስል አሳያችኋለሁ። ያ እስከ በኋላ። እንደምንም ብዬ አስተካክዬ ጨረስኩኝ፣ ግን ልጄ ምንም ልታሰራኝ አልቻለችም። እንዳልኳችሁ ለዛም ነው ቁልፍ በጣም አስፈላጊ ነገር ነው። በተረፈ ይህንን ይመስላል። ከላይ እንደዚህ ጆሮ ጌጦቹን አረኩበት እና እነዚህ በጣም በጣም ብዙዎቹ በጣም አሮጌ ናቸው ከምላችሁ በላይ። አሁን ይሄ ወደ 8 ዓመት ምናምን ይሆነዋል ከኔ ጋር። ይሄም እንደዛው አልፏል እንደዛ ሁሉ እና ብዙዎቹ በጣም በጣም አሮጌ ናቸው። ይሄም በጣም ረጅም ጊዜ ሆኖ ይሄም እንደዛው። አንዱ የት ሄደ? ይሄውና አንዱ። እና ለማንኛውም ናይን ናላ ረፊ ጎበዝ። እና እንደዚህ አድርጌ ደረደርኳቸው። ይሄ በነገራችን የማፈኛው ወድቆብኛል እና እዚህ ጋር እንትኑ ድንጋዩ ወጥቷል። በሴኮንድ ማጣበቂያ፣ በሰከንድ ማጣበቂያ አጣብቀዋለሁ። በተረፈ እንደዚህ አድርጌ ደረደርኳቸው። እንደምታዩት ጌጦቼን በጣም ነው የምወዳቸው እና ግዴታ ሁሌ ውድ መሆን የለበትም ምናምን፣ ግን አሉኝ ደግሞ በጣም በጣም የምወዳቸው እና ለእኔ ትልቅ ትርጉም ያላቸው ጌጦች አሉኝ። እነዚህ አሁን በጣም በቃ ከምላችሁ በላይ በጣም የምወዳቸው ናቸው እና ብዙ ትርጉም አላቸው ለእኔ። ይህንን ይመስላል። እዚህ ጋርም እንደዚሁም ደግሞ በጣም የምወዳቸውን የአንገት ጌጦቼን አድርጊያቸዋለሁ እና ይህንን ይመስላል። ይሄም ራሱ በጣም ረጅም ዓመቱ ነው ከኔ ጋር ያ። እና እዚህ ስር ደግሞ ሰዓቶቼ፣ ረፊ ረፊ ቡቡ ጋር ሂጂ ቶሎ በይ። ይህንን ያልኳችሁ መሳቢያ እየከፈተች እንዲሁ ትነካካ ነበር፣ ታስቸግራኝ ነበርና አሁን ያው ገላገልኳት። እነዚህ ደግሞ ከኢትዮጵያ ናቸው ስጦታ የተላከልኝ። እናቴ የዛሬ ዓመት የነበረች ጊዜ ይዛልኝ የመጣችው ነው። መጥሪያ ተደረገ። እርግጠኛ ነኝ ፖስት ነው። ልክፈት ሄጄ ያ። በተረፈ ይህን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።